Waami wal waame wal waamne hin hafini kottu, hin hafini kottu. Irreechi irreechi kan baranaa xiiqikaa maaltu oolaa malkaa, kan baranaa xiiqikaa maaltu dhoorgaa malkaa. Siyaame hafini, hin hafini, hin hafini kottu, hin hafini. Siyaame hafini, siyaame hafini, hin hafini, hin hafini kottu, hin hafini. Siyaame hafini. Irreechi irree keenya barirree kooti, qomoo koo wal argina malkaatti. Lammii koo wal argina malkaatti, qomoo koo irreeffadhu malkaatti. Lammii koo wal argina malkaatti, qomoo koo irreeffadhu malkaatti. Irreeffadhu, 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 irreeffadhu mee. Irreeffadhu, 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 irreeffadhu mee. Aadaa fi safuu duudhaa abbootii ganamaa. Siyaasaa fi shirrii nun dhorku gonkumaa. Siyaasaa fi shirrii nun dhorku gonkumaa. Dhakaa diinni darbee nurratti kaleessa. Biyyattiin ijaaree bar warri shororkeessa.
ሰላም ጤና ይስጥልን ክቡራትና ክቡራን የኦሮሚያ ሚዲያ ኔትወርክ ተከታታዮችና ወዳጆች፣ የተከበረው ሰላምታችን እንግዲህ በያላችሁበት ድረሳችሁ። እንግዲህ እየተከታተላችሁ ያላችሁት ከዚህ ከሲያትል የሚተላለፍላችሁን ልዩ ዝግጅታችን ነው። እንግዲህ በዛሬ ልዩ ዝግጅታችንን እንግዲህ የእሬቻን በዓል ከብሔር ብሔረሰቦች ጋር በሚል ርዕሳችን ላይ የምንወያይ ይሆናል። ለመላ የኦሮሞ ሕዝብና እንደዚሁም የኢትዮጵያ ብሔር ብሔረሰቦች ሁሉ እንኳን ለእሬቻ ዘንድሮ በዓል ለሚከበረው አደረሳችሁ፣ በሰላም አደረሰን እንላለን። እንግዲህ ክቡራን ተመልካቾቻችን በመስተንግዶ አብሬያችሁ የምቆየው እስከ መጨረሻ አሲያ መሐመድ ነኝ። በቴክኒክ ባለሙያ ደግሞ ማህዲ ጁኔዲ አብሮኝ የሚቆይ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ እየጋበዝኩኝ የዛሬ እንግዶች የሆናችሁት አቶ ፍጹም ከትግራይ እንደዚሁም ደግሞ ተስፋዬ ከሲዳማ፣ አበባ ደግሞ ከቅማንት ከኛ ጋር ቆይታ ለማድረግ የእሬቻን በዓል ከኦሮሞ ሕዝብ ጋር ለማክበርና መልእክታችሁን ለማስተላለፍ ስለተገኛችሁልን ከልብ እያመሰገንን እንኳን አደረሳችሁ፣ እንኳን ደህና መጣችሁ እላችኋለሁ።
ደህና ቆያችሁ።
እንኳን ደህና ቆያችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን፣ እንኳን አደረሳችሁ እናንተንም። እንግዲህ እስቲ ቅድሚያ ለሴቶች እንበልና ከአበባ ልጀምርና ሴት እሷ ስለሆነች እስቲ አበባ፣ በኢትዮጵያ እንግዲህ ሁሉም ብሔር ብሔረሰቦች የራሳቸውን ባህል ያከብራሉ። እንግዲህ ለምሳሌ እንደ ጨምበላላ፣ መስቀል፣ አሸንዳ፣ ገና እና የመሳሰሉት ይከበራሉ። እንግዲህ በየጊዜው በዓላት። እስቲ በብሔር ብሔረሰቦች ባህላቸውን እንዴት ነው የሚያከብሩት? እስከ ዛሬ ያለው ተሞክሮስ ምን ይመስላል? የዘንድሮውን እናንተ አካባቢ የሚከበረው በዓል አከባበር ባለው ጊዜ ምን ለየት የሚያደርገው ነገር አለ? የዘንድሮውን ድባቡስ ምን ይመስላል? እስቲ።
እንግዲህ በመጀመሪያ እንኳን ለኢሬቻ በዓል ለኦሮሞን ሕዝብ በሰላም አደረሳችሁ ማለት ፈልጋለሁ። በየጊዜው በየዓመቱ አብረን ለተወሰነ ዓመታቶች አብረን ቆይተናል። ባህሉ በጣም የሚያምር ባህል ነው። ይሄ በዓል ለኦሮሞ ሕዝብ እንግዲህ በጣም ክረምቱ ዝናቡ አልፎ የጸደይ ወር የጸደይ ጊዜ የሚተካበት፣ ህዝቦች አንድ ላይ የሚገናኙበት፣ ፍቅር የሚፋቀሩበት፣ አብረው የሚበሉ የሚጠጡበት፣ እንኳን አደረሳችሁ የሚባሉበት የጥሩ ምኞት መለዋወጫ ጊዜ፣ ህዝቦች አንድነታቸውን እንትን በማድረግ የሚያከብሩበት፣ ሰዎች የሚተሳሰቡበት በዓል ነው ይሄ የኢሬቻ በዓል። እንግዲህ ልክ እንደዚሁም በየአካባቢው በየባህሉ እንደዚህ አይነት በዓሎች አሉ። ለምሳሌ ቅማንት ልክ እንደዚሁ አከባበሩም በጣም በሚገርም ሁኔታ በጣም ተመሳሳይ የሆነ በዓል አከባበር አለ። እንግዲህ የጠየቅሽኝ ምንድን ነው በአሁኑ ሰዓት እንዴት ነው ነው? በአሁኑ ሰዓት እንደሚታወቀው የቅማንት ህዝብ ጦርነት ተዘምቶበት እንኳን በዓል ሊያከብር ቀርቶ ውሃ እየወሰደው ያለበት የክረምቱ ወራት ቤታቸው እየተቃጠሉ በጣም ህፃናቶች እየተገደሉ ህዝቡ የቅማንት ህዝብ በሙሉ እና አገኘሁ ተሻገር የአማራ ክልል አስተዳደር በ24 ሰዓት እናጠፋችኋለን ባሉት መሰረት እሱን እየሰሩበት ያለ እና በዓል በመከበር አሁን ይሄን በዓል አብረን የምናከብርበት ጊዜ የነበረ፣ እንዲያውም ባለፉት አመታቶች አብረው ህዝብ ለህዝብ ተገናኝተው ተገባብዘው የኢሬቻ በዓል ሄደው የሚያከብሩበት ጊዜ ነው የነበረ። በአሁኑ ሰዓት ግን በእኛ አካባቢ እንኳን በዓል ሊከበር ቀርቶ ሰዎች የመኖር ህሊናቸው ተነፍጓቸው ነው የሚገኘው እና ይሄን ነው ለማለት የምችለው። አመሰግናለሁ።
በጣም ነው የማመሰግነው። እስቲ አቶ ፍጹምስ እርስዎ በህዝባዊ የሃይማኖትና እንደዚሁም ነው የባህላት የመንግስትን ጣልቃ ገብነትን እንዴት ይመለከቱታል? በህዝባዊ በዓላት ላይ የመንግስት ብቸኛው ስራው ምን መሆን ነበረበት? እንደዚሁም ደግሞ በእናንተ አካባቢ የሚከበሩት በዓላት እንደ እሬቻ አይነት እንዴት እየተከበሩ ነው በዚህ ዓመት?
መጀመርያ ትግርኛ እየ ክዛረብ። ንህዝቢ ኦሮሞ እንኳዕ ናይ ኢሬቻ በዓል ኣብፃሕኩም። እዚ በዓል እዚ ንህዝቢ ኦሮሞ ንእግዚኣብሔር ብዛዕባ ዝሓለፈ ዓመት ዝሃቦም ፀጋ፣ በረከት፣ ሰላም ዘመስግንሉ በዓል እዩ። ብፃዕዱ ታንክስጊቪንግ ንብሎ ማለት እዩ። እና እንኳዕ ንዚ የብፅሐኩም። ምናልባት ከዓ ዝምስገን ተመስግንዎ ነገር እንተነይሩ ማለት እዩ። ካብ ኣብራኽኩም ዝወፁ ገለ ዓዋሉ እቲ ንፍትሒ ትቃለስዎ ዝነበርኩም ጨውዮም ንወረርቲ፣ ንሰፈርቲ፣ ንዓመፅቲ ሓገዞም ውዒሎም እቲ በዓልኩም ምናልባት ከምቲ ግቡእ ከምቲ ክኾኖ ዝግባእ ዘይክኸውን ይኽእል። ግን እንተኾነ ኮይኑ ግን ንነፃነት፣ ንፍትሕኹም፣ ንመንነትኩም፣ ንክብርኹም፣ ንመሰልኩም ዝቃለሱ ከዓ ንነፃነትኩም ከም ህዝብን ከም ሃገር ንነፃነትኩም ንክብርኹምን ንመሰልኩምን ዝቃለሱ ከዓ በብቦትኡ ስለ ዝወፅልኩም ግን ምናልባት ንኣምላኽ በዚ ክተመስግንዎ ይግባእ። ካብኡ ዝተረፈ ግን እንኳዕ ኣብፀሓኩም ክብል ደሊ። ኣባና ኣብ ትግራይ ያው ከምቲ ኩልና ንፈልጦ ማለት እዩ ኣሸንዳ ዝበሃል በዓል ኣለና። ኣሸንዳና ከዓ ንሕና ዝኩሉ ግፍዒ በፂሑ ኣብ ትግራይ፣ ዝኩሉ ወንጀል ተፈፂሙና በቲ ናይ ምኒልክ ስርዓት፣ በዓልና ግን ብርእስና ዲና ዘይኮነስ ብወነ፣ ብሓቦ፣ ብሕራነ ተባዒሉ እዩ። ያው ንስኻትኩም ከዓ ከምኡ ዝበፅሐኩም በደል፣ ህዝቢ ኦሮሞ ከዓ ዝበፅሖ በደልን ዝበፅሖ ዘሎ በደልን ብሕራነ ከብዕሎ ከዓ ትስፎ ማለት እዩ። የቐንየለይ። ርሑስ በዓል፣ ርሑስ በዓል ኢሬቻ ንዓኹም። ለመላው የኦሮሞ ህዝብ እንኳን ለኢሬቻ በዓል አደረሰ ለማለት እወዳለሁ። ያው እንግዲህ እንደሚታወቀው ሁሉ ኢሬቻ እግዚአብሔርን የሚመሰገንበት ወይም ዋቃ የሚመሰገንበት ባለፈው ዓመት ለተደረገለት፣ እግዚአብሔር ለሰጠው ጸጋ፣ እግዚአብሔር ለሰጠው በረከት፣ ሰላምና ፍቅር የመሳሰሉትን ነገሮች ለሰጠው የሚያመሰግኑበት በዓል ነው። እና ምናልባት ግን ያለፈው ዓመት የኦሮሞ ህዝብ ብዙ ዜጎቹ በፖለቲካ ምክንያት የታሰሩበት፣ የተገደሉበት፣ ግፍ የተፈጸመበት ጊዜ ሊሆን ይችላል። ሆኖም ግን እግዚአብሔር ሁሌ መመስገን አለበት። የሚመሰገንበት አዲስ ነገር ቢኖር እንደ ህዝብ ነፃ ህዝብ እንዲሆን፣ እንደ ህዝብ ነፃ ሀገር እንዲኖረው የሚታገሉ ደግሞ በየቦታው መሳሪያ አንግበው እየታገሉለት ስለሆነ ምናልባትም የኦሮሞ ህዝብ ደግሞ በጣም ለእግዚአብሔር የሚያመሰግንበት ወይም ዋቃን የሚያመሰግንበት ቀን ነውና እንኳን አደረሳችሁ ለማለት እወዳለሁ።
በጣም ነው የማመሰግነው። እስቲ ወደ ተስፋዬ ልለፍና ተስፋዬ፣ እስቲ ባህልን እንዴት ትገልጸዋለህ? ባህልና እንደዚሁም ደግሞ ማንነትንስ እንዴት ታየዋለህ? አንዱ የሌላውን ባህልስ እንዴት ነው ማየት ያለበት? እንደ ሀገር ደረጃስ የጋራ እነዚህም በዓላትን እንደ ኢሬቻ አይነት፣ እንደ አሸንዳ የተለያዩ በዓላቶችን ጨንበላላ እንዴትስ በጋራ የሀገር ማድረግ ይቻላል? እናንተ አካባቢስ በዘንድሮ ዓመት እንዴት ነው እየተከበረ ያለው በእናንተ በኩል?
ያ፣ በጣም መጀመሪያ ኦኤምኤንን ከልብ እናመሰግናለን ይህንን ፕሮግራም ስላዘጋጀ፣ የተወደደውን የኦሮሞን ህዝብ ወንድም ህዝባችንን እንኳን አደረሰ መልእክት እንድናቀርብ እንዲሁም ደግሞ የእኛንም የሀዲያን የዓመት መለወጫ የዘመን መለወጫ ብለን የምናስበው ያሆዳ የሚባል በዓል አለን። እኛ ዛሬ ሲከበር ነው የዋለው። ይሄ ሳምንት ሙሉ ይከበራል። ያሆደ ይባላል በሀዲያ። እና ወደ ጥያቄዎቹ ሲመለስ እጅግ በጣም ከባድ ነው ዘንድሮ በዓል ማክበር ማለት ነው። እና ምንድነው እኛ አካባቢ ያለው ነገር በጣም ዘንድሮ በዓል አይከበርም በተለያዩ ምክንያቶች ተብሎ በዞኑ ምክር ማለት አስተዳደሩ ውሳኔ መሰረት፣ በአስተዳደሮቹ ውሳኔ መሰረት ከክልል ጀምሮ በደቡብ ክልል በዓል እንዳይከበር ተወስኖ ነበረ። እኛ የምንችለውን ሁሉ አድርገን ታግለን አባቶችም ስላሉ ሽማግሌዎቹ ተከራክሮ በስንት መከራ እንዲከበር፣ ያው እንደ ድሮ ሰፊ ክብረ በዓል ሳይሆን ዝም ብሎ ለታይታ ብቻ ፎቶ ምናምን እነዚህ ባለስልጣናት ተነስተው ለጥፎ አይቻለሁ። እሱም ዛሬ ነው የተከበረው እና ከዛሬ ጀምሮ ሳምንቱን ሙሉ የሚከበር በዓል ነው። ያሆደ ይባላል በሀዲያ። ስለዚህ ከኦሮሞ ጋር ደግሞ በብዙ ነገር አንድ አይነት ነን። በተለያዩ ምክንያቶች የኩሽ ህዝብም ከመሆኑም ጋር ተያይዞ ባህላችንም በዓላችንም በብዙ ነገር ይመሳሰላል። ይህ በዓል እግዚአብሔርን የምናከብርበት በዓል ነው። ያሆደ የዘመን መለወጫ በዓል ነው በሀዲያ ማለት ነው። በተመሳሳይ ኦሮሞ ደግሞ ኢሬቻ ያከብራል። የምስጋና በዓል ነው። በአሜሪካ ነገር Thanksgiving ይባላል እና ይህ በዓል የጥንቱን ስልጣኔ ምን ያህል የሰለጠነን ህዝብ እንደሆነ፣ ኦሮሞ ምን ያህል በባህሉ፣ በአስተዳደር ክፍሉ፣ በተለያዩ ነገሮች የተደራጀ እንደሆነ የሚያሳይ ነው እና የምስጋና በዓል ነው። ለዚህ በዓል መላው የኦሮሞን ወንድም ህዝብ እንኳን አደረሰን እላለሁ። በድጋሜ እሱን ለማለት እወዳለሁ። እንዲሁም ሀዲያንም የሀዲያ ወዳጆች፣ ብሔር ብሔረሰቦች ይሄ የኦሮሞም የሁላችንም በዓል ስለሆነ ሁላችሁንም እንኳን አደረሳችሁ እላለሁ። በዓሉን ለማክበር ዘንድሮ ከባድ ነው፣ በጣም ከባድ ነው። ሆኖም ግን በብዙ challenge ም እያለፈን እያከበረን እንገኛለን ነው የሚለው። አመሰግናለሁ።
በጣም ነው የማመሰግነው ተስፋዬ። እስቲ አበባ፣ በኢትዮጵያ ውስጥ እንግዲህ በሚሊዮኖች የሚከበሩትን እሬቻን እንዴት ታይዋለሽ? እስቲ እሬቻን አስመልክቶ ለኦሮሞ ሕዝብም እንደዚሁም ደግሞ ለመንግስት ነኝ ባዩም የምታስተላልፊው መልእክት ካለ?
ዓመት ታስታውሱ እንደሆነ በጣም በከባድ እንትን ይል ነበረ፣ ይከበር ነበር ኢትዮጵያ ውስጥ በጣም ብዙ፣ ቅድም እንዳልኩት ብሔር ብሔረሰቦችን ጋብዘው እዛ አካባቢ በቃ ታይቶ የማይታወቅ እና እውነተኛነት ያለው እስከሚመስል ድረስ ተከብሮ ነበር። ከዛ በኋላ ግን ህዝቦች እንዳያከብሩ ሁሉንም የኦሮሞ ህዝብ እስር ቤት እንዲዳረግ፣ እንዲገደል፣ እነሱ የሚፈልጓቸውን ብቻ እነሱን እንትን ለማድረግ ለማክበር የሰበሰቡበት ጊዜ ነበር። ግን ይሄ ምን ለማለት ነው? የአንድን ህዝብ ባህል፣ ሃይማኖት እንዲሁም እሴቱን ለማጥፋት እየተደረገ ያለበት ሁኔታ ነው የሚመስለው። ግን ህዝቦች አንድ ላይ ሆነው፣ አይደለም የኦሮሞ ህዝብ፣ የማንም ህዝብ ሆኖ ተባብሮ በአሁኑ ሰዓት ይሄን ወርቅ የሆነ ባህል ሁላችንም አንድ ላይ ሆነን ታግለን እንዲያውም በበለጠ የምናከብርበት ጊዜ ሩቅ አይደለም ነው የምለው። ለኦሮሞ ህዝብ እንዲያውም ይሄንን ጥንካሬያቸውን ማሳያ መሆን አለበት ነው የምለው። ለኦሮሞ ህዝብ ብቻ ሳይሆን ማንኛችንም የኦሮሞ ወዳጆችም የሆን አብረን የምናከብርበት ጊዜ ሩቅ እንዳይደለ ለእኔ ይገባኛል። ምክንያቱም ጭካኔው በበዛ ቁጥር፣ ጭካኔው በቃ በህዝብ ላይ በሚደረግ አሁን እንደምናየው እስር ቤት መገደል፣ መፈናቀል፣ የሆነ ቪዲዮ አይቻለሁ። በጣም የሚዘገንን፣ ሰዎች ተፈናቅለው ቤታቸው ተቃጥሎባቸው ሁኔታውን ሲያስረዱ አይቻለሁ። ስለዚህ እሱ አልቆ አሁን እሱ አልፎ እኔ እንደው ትንቢት ተነበይሽ እንዳትሉኝ እንጂ እንዲያው በሚቀጥለው አመት እንዲያው ሁላችን አብረን የምናከብረው ይመስለኛል። ምክንያቱም ግፉ ስለበዛ ይሄንን አብረን ታግለን ሁላችንም እንደምናየው በአሁኑ ሰዓት ለኦሮሞ ሕዝብ በጣም ከባድ የሆነበት፣ እንዲሁም ለሌላው ብሔር ብሔረሰቦች ከባድ የሆነበት ጊዜ ነው። ግን ይሄን እናልፈዋለን። አይዟችሁ የኦሮሞ ሕዝብ፣ የምስጋና ጸሎታችሁን አሁንም ማድረግ አለባችሁ። የምታደርጉ ይሄንን ለማጥፋት ነው እነሱ እየታገሉ ያሉ እና ይሄን እኛ ደግሞ እንዳይጠፋ ከህዝባችን ጋር ሆነን መከበር አለበት። ከምንም ጊዜ በላይ ሁላችንም መተባበር አለብን ብዬ ነው እኔ ምክር የምለው። ይሄ የምስጋና በዓል ስለሆነ የኦሮሞን ህዝብ እንዲያመሰግንና ከዛም አልፎ ተርፎ እኛም እዚህ በውጭም በውስጥም ያለነው አብረን ማክበር አለብን። እነሱ ይሄን እንዳናደርግ ስለሆነ የሚገፉ፣ እኛ ግን ይሄን ማቆም የለብንም። አብረን አሁንም እናከብረዋለን ባይ ነኝ።
እንግዲህ በጣም ነው የማመሰግነው አበባ። እስቲ አሁን ደግሞ ወደ አቶ ፍጹም ልለፍና እስቲ አቶ ፍጹም፣ እንግዲህ እንደሚታወቀው የኦሮሞ ሕዝብ እንግዲህ በኢትዮጵያ ከ60 ሚሊዮን ሕዝብ በላይ ነው ያለው እና የአምናውን እሬቻን እንደተመለከቱት በራሱ ካድሬ መንግስት በ5,000 ሰው ብቻ ኮቪድን በማሳበብ፣ እንግዲህ ኮቪድ በየአመቱ የኦሮሞ በዓል ሲመጣ ይበዛል፣ ሌላው በዓል ደግሞ ሲመጣ ይቀንሳል። የራሱን ስብሰባ ሲሆን የራሱ ካድሬዎችን ሲሰበስብ መንግስት ኮሮናን ፈርቶ አያውቅም አንድም ቀን እና እንደዚህ አይነት በዓላቶች ሲመጡ ምክንያት እያበዛ በዓላቱ እንዳይከበር በራሱ ካድሬዎች ብቻ እንዲከበሩ ነበር ሲያደርጉ የነበረው። የአምናውንም ትዝታ ልናስታውስ እንችላለን። እንግዲህ በዘንድሮ ዓመት ደግሞ እሬቻ እንዲከበር ማድረጉ ፍቃድ ሰጥቻለሁ የሚለው ነገር አለ እና እስቲ የአምና እሬቻ ክልከላና የዘንድሮውን እንዴት ያዩታል? መንግስት በራሱ እያደራጀ ያለ ካቢኔ ስብስብ ሊያደርግም እየሰራ ነው ያለው እና ለዚህስ ምን መልእክት አሉት? በአጠቃላይ ደግሞ የዘንድሮን እሬቻን አስመልክቶ እንግዲህ አጠቃላይ ለኦሮሞ ሕዝብ የሚያስተላልፉት መልእክት ካለ።
እኔ ቅድም እንትን ጀምሬው ነበረ። በአጠቃላይ ምንድነው ማለት የምፈልገው፣ አምና በ5,000 ሰው ብቻ እንዲከበር ኢሬቻ መፈለጉ የ4 ኪሎ ያለው illegitimate የሆነ መንግስት ወይም ጁንታ እንደዛ መፈለጉ የሚያስደንቅ ነገር አይደለም። ምክንያቱም to begin with 4 ኪሎ ሲገባም ለኢትዮጵያ ሕዝብ የተናገረው ነገር አለ። ንጉስ መሆን እንደሚፈልግ፣ የምኒልክን ስርዓት ማስዋብ እንደሚፈልግ፣ የኃይለስላሴን ስርዓት ማስዋብ እንደሚፈልግ ግልጽ የሆነ እንትን ነበረ እና ስለዚህ የምኒልክ ስርዓት ወይም የኃይለ ስላሴ ስርዓት ደግሞ አይደለም ኢሬቻን መከልከል፣ ቢመቸው ይሰርቀዋል፣ ካልተመቸው ደግሞ የራሱን የበላይነት የሚያደርግበት ሁኔታ ስለሚፈልግ ኢሬቻ ይሁን ሌላ ይሁን ማንኛውም የማንኛውም ብሔር ብሔረሰብ ባህል ይሁን ታሪክ ይሁን ምናምን መስረቅ፣ መዝረፍ ወይም ደግሞ ማጥፋት ይኸው ነው ስራውና አምና መከልከሉ ወይም ሙከራ ማድረጉ ከዚህ የተለየ ነው ብዬ አላምንም። አሁን ለምን እንዲከበር ፈቀደ ለምትዩ፣ ምናልባት በኦሮሞ አካባቢ ያለው እንቅስቃሴ፣ በትግራይ ያለው ጦርነትም ጫና አድርጎበታል። በትግራይ ያለ ጦርነት የማንነት ጦርነት፣ የብሔር ብሔረሰቦች ጭቆናን ወይም ደግሞ አፈናን፣ ባህላቸው እንዳይጠቀሙ፣ ቋንቋቸው እንዳይጠቀሙ፣ የሀብታቸው ባለቤት እንዳይሆኑ ለሚያደርገው ስርዓት የሚታገል ህዝብ በትግራይ አካባቢ ስላለ ጫና አድርጎበታል። Therefore በኦሮሞ አካባቢም እንደዚሁ ትግል ለነፃነታቸው፣ ለክብራቸው፣ ለማንነታቸው የሚታገሉ ህዝቦች በየቦታው በምስራቅ ወለጋ ይሁን፣ በደቡብ ይሁን፣ በምዕራብ ይሁን በሁሉም ስለተነሱበት ያንን ለመሸወድ ወይም ደግሞ ለማጃጃል ምናልባትም appease ለማድረግ ልበለው ምናልባት የኦሮሞ ህዝብ ኢሬቻውን እንዲያከብር ፈቅዶለታል። ግን የኦሮሞ ህዝብ ቅድም እንደተናገርኩት ኢሬቻ የሚገለገልበት እግዚአብሔርን ለማመስገን ወይም ዋቃን ለማመስገን ነው። ለምንድነው የሚያመሰግነው? ባለፈው ዓመት ስለተደረገለት፣ እግዚአብሔር ስለሰጠው በረከት፣ እግዚአብሔር ስለሰጠው ጸጋ ለማመስገን የሚያከብረው በዓል ነው። አሁን ግን ያየነው ያለፈው ዓመት በኦሮሞም ይሁን በትግራይም ይሁን በቅማንትም ይሁን የዘር ማጥፋት ነው፣ የማሰር ነው፣ የመግደል ነው። የተለያዩ በዓለም ታይቶ የማይታወቁ ወንጀሎች ሲፈጸሙ ስለነበር ምናልባት ለየት ያለ አከባበር ሊሆን ይችላል። ምክንያቱም የኦሮሞ ህዝብ idol የሆኑ ሰዎች፣ የፖለቲካ ሊቃኖቹ ሁሉ እስር ቤት ውስጥ አስገብተዋል።
በኦሮሞ ስም ሸቅጦ ቤተመንግስት ውስጥ፣ ምኒልክ ቤተመንግስት ውስጥ ገብቶ ምኒልክ የሆነ ኃይል እንደዛ ስላደረገ ምስጋናው ምናልባት ትንሽ ለየት ያለ ይሆናል። ግን ሆኖም ግን አሁንም ምስጋናው ይቀጥላል። የኦሮሞ ህዝብ በዚህ በዓሉ ባህሉም ስለሆነ እግዚአብሔሩን ማክበሩ ወይም ዋቃውን ማመስገኑ አይቀሬ ነው። ምክንያቱም በየቦታው ደግሞ ይህንን ጨፍላቂ፣ ይህንን ዘራፊ፣ ይህንን ሰፋሪ ኃይል ከነን ምናምንቱ ከአራት ኪሎ ከስሩ ነቅሎ ማባረር የሚፈልግ ኃይል በየቦታው የኦሮሞ ልጅ ስላለ የኦሮሞ ህዝብ ደግሞ ልጆቹ ስለመጡለት ደስታውን ለእግዚአብሔር ወይም ክብሩን ለእግዚአብሔር፣ ምስጋናውን ለእግዚአብሔር የሚያቀርብበት ቀን ነው። እና አሁን ደግሞ እንደዚህ ሳይወድ በግዱ በአፍንጫው የኢሬቻን በዓል እንዲያከብር ለኦሮሞ ህዝብ ስለፈቀደ ያው ግዴታ ሆኖበት ነው ማለት እወዳለሁ።
እሺ፣ እንግዲህ የዘንድሮ በዓል ላይ የራሱ የሆነ ቲሸርት፣ የራሱ የሆነ አለባበስ እንዲለብስ የራሱን ካድሬዎችን እያደራጀ ነው ያለው መንግስት በአሁኑ ሁኔታ እና ባለን መረጃ ማለት ነው። እስቲ የዘንድሮ ኢሬቻ እንግዲህ መንግስት ጣልቃ ገብቶ ለመረበሽ ቢሞክር ወይንም ደግሞ ሰዎችን ይህንን ልበስ ወይ ደግሞ ይህንን አትልበስ አይነት ጫና አድርጎ ህዝቡ ወደማይፈልግበት ጋጋታ ወይ ደግሞ ወደማይፈልገው ነገር ውስጥ እንዳይገባ ቄሮና ቀሬ ምን ይጠበቃል? እንደዚሁም ደግሞ ህዝቡ ያለ መንግስት ጫና በዓሉን አክብሮ በሰላም ወደ ቤቱ እንዲመለስ ምን ማድረግ አለበት? ለመላ ኦሮሞ ህዝብም የምታስተላልፈው መልእክት ካለ በዚሁ አጋጣሚ።
አመሰግናለሁ። ያ ጥሩ ጥያቄ ነው። ቅድም ሲናገር እኛ አካባቢ ስለ በዓል ሲናገር አንድ ወሳኝ ነገር የዘለልኩት ነገር አለ። እሱም እኔ የተወለድኩበት አካባቢ ባደዋቾ ይባላል እና እዛ አካባቢ በሀዲያ ዞን ውስጥ የመንግስት ሰራተኞች 2-3 ወር በዚህ ጊዜ ላይ ማለት ነው ደሞዝ ተከልክሎ በዓል ማክበርም አልቻሉም። እየተካሰሱ ነው ያሉት። አንዳንዱ ታስሮ ተገርፎ እና ብዙ መከራ እየደረሰ ነው ያለው በዚህ ሰዓት። እና ድሮ ያለን ኦኤምኤን ነበር። ኦኤምኤንንም ያው እንደሚታወቀው ብዙ ነገር ተደርጎ ድምፁ ታፍኖ በኢትዮጵያ እንዳይተላለፍ እንደተደረገ ይታወቃል። እና በጣም አስነዋሪና በእውነት ለሕሊና የማይመች ነገር ነው እየሆነ ያለው። እና we are under suffering፣ በቃ በጣም ከባድ ችግር በእኛ ህዝብ ላይ፣ በሀዲያ ህዝብ ላይ እንዳለ ነው የሚታየው። በጣም በብዙ መልኩ ማስረዳት ይቻላል። ራሱን የቻለ ፕሮግራም ይዘን ወደፊት የምንሰራ ሆኖ ይሄንን ድባብ ለማሳየት ፈልጌ ነው። እና ይሄ በአንድ ቦታ ወይም በኦሮሞ ላይ በተለያዩ አካባቢ ላይ ብቻ ሳይሆን እኛም ጋር ከፍተኛ ችግር እንዳለ እንዲታወቅ ፈልጋለሁ። በዓሉን እንዳናከብር ብዙ ጥረት ይደረጋል። ያሆዴ የሚባል በዓል የዘመን መለወጫ እንዳይከበር ብዙ ጥረት እየተደረገ ነው ያለው። ቅድም አንቺ እንዳልሽው አሁን ገባኝ። ምንድነው እሱ? ባለስልጣናቱ ብቻ picture ወስደው በዓል ተከብሯል ብሎ ይለጥፋሉ በተለያዩ በራሳቸው ሚዲያዎች ማለት ነው። እና ያን ነው የምናየው። በጣም አስነዋሪ ነገር ነው። እሱንም በብዙ ጫና ነው ያንንም በዓል የለም፣ ጠፍቷል፣ ባህል የሚባል ነገር ተዘግቷል ለማለት አፋቸው ስለሚያፍሩ፣ ሰው ምን ይላል ስለሚሉ፣ shame ስለሚሰማቸው እንጂ በአደባባይ ቢገልጹ፣ በአደባባይ መግለጫ ቢያወጡ ደስተኞች ናቸው በዚህ ሰዓት። ይሄ fact ነው። ወደ ጥያቄሽ ልመለስና እንግዲህ አምላክ ነው፣ እግዚአብሔርን ማመስገን ነው ኢሬቻ። ፈጣሪ ደግሞ የሰላም አምላክ ነው። እኛ ሃይማኖተኞች ነን ኢትዮጵያውያን ስንባል፣ ኦሮሞም ሌላውም ብሔር ሁሉ እግዚአብሔርን የሚያመልክ፣ ፈጣሪን የሚያመልክ ነው። የተለያየ ሃይማኖት የሚከተል ህዝብ ነው። በዓለም የታወቀ ህዝብ ነው እና ፈጣሪ ደግሞ ሰላም ነው። በየትኛውም ሃይማኖት ብንሄድ ሰላም ነው የሚናገረው። ስለ ሰላም ነው ፈጣሪ ሲታስቢ ማሰብ ያለብን። ስለዚህ ቄሮው በጣም በጣም ብዙ ችግር ውስጥ እያለፈ እንደሆነ ሁላችንም የምናውቀው ሀቅ ነው። ብዙዎች ታስሯል። ብዙዎች እየተደበደቡ ነው። ብዙዎች ጫካ ውስጥ ነው ያሉት። ብዙ ነገሮች እንዳሉ fact ነው። ስለ ሰላም ማሰብ ከቻልን ደግሞ ፈጣሪን እያሰበን ስለሆነ ሰላምን በሚመለከቱ ነገሮች ተቻችሎ እንደምንም ይሄንን ጊዜ ማለፍ እንዳለባቸው ነው የኔ ምክር። ምክንያቱም ኢሬቻን ስናስብ ከልባችን የማይወጣ ብዙ ነገር አለ። ዝም ብሎ ለፕሮፓጋንዳ ለፖለቲካ ሳይሆን የምናውቀው ነገር አለ። ሁል ጊዜ በአእምሯችን የሚመጣው በሰላም ኢሬቻን ለማክበር ተሰብስቦ ምን እንደተከናወነ፣ ስንት ሺህ ወጣት እንዳለቀ እናውቃለን። ዛሬም ያ ነገር ሊደገም እንደሚችል መጠራጠር ጥሩ ነው። ምክንያቱም በዚህ ሰዓት አሁን ባለንበት በኢትዮጵያ ምድር አይሆንም ብለሽ የምታስቢ ነገር ምንም ነገር የለም። ሁሉም ነገር ሊሆን ይችላል። ስለዚህ የሰላም መንገድ መርጦ ነገሮች ገፍቶ ሲመጡም የመንግስት ሰዎች ዱላ ይዞ ቢመጡ ምን ነገር ቢያደርጉ ተከባብሮ ተፈቃቅሮ ወጣቶቹም አባቶቹም ተጋግዞ በዓሉን እንደምንም ማለፍ እንዳለባቸው ነው የኔ ምክር። እኛም ውጭ ያለን በተለያየ ሀገር ላይ ያለን በጸሎት እንረዳቸዋለን፣ በድምፅ እንረዳቸዋለን፣ የምንችለውን እናረጋለን። ሰላም የሚለውን ነገር በአእምሯችን ይዘን የሚቻለውን ሁሉ አድርጎ በሰላም እንዲያልፍ ነው የኔ ምኞት። በጣም አመሰግናለሁ።
በጣም ነው የማመሰግነው ሁላችሁንም። እንግዲህ ሁላችሁም እንግዲህ በመጨረሻ የምታስተላልፉት መልእክት ካለ በራሳችሁ ቋንቋ እንድታስተላልፉ እድሉን እሰጣችኋለሁ። ከአበባ ከአንቺ ልጀምርና ወደ ሌሎቹ ልሂድ።
እሺ፣ እንግዲህ እንደ አጋጣሚ ሆኖ እኔ የራሴን ቋንቋ እንዳልናገር አንዱም ይሄ ስለሆነ በጭቆና በቅማንት ሕዝብ ቋንቋው እንዳይናገር ሆኖ ስለኖረ፣ በእርግጥ አማርኛ ብዙዎች እንደሚሉት የነሱ ቋንቋ ሳይሆን አማርኛ የቅማንትኛ፣ የአገው እና የትግራይ እንዲሁም የኦሮሞ ቋንቋ ተደባልቆ አማርኛ የሚባለውን ነገር የፈጠረ ነው እንጂ ራሱን የቻለ የሚናገረው ብሔር ወይም ዘር የለውም አማርኛ። ስለዚህ በአማርኛ እናገራለሁ ማለት ነው። እና እንደገና ነው የምለው እንኳን አደረሳችሁ ለዚህ ለምስጋና በዓል፣ እንኳን ለኦሮሞ ሕዝብም እንዲሁም ሌሎች ወገኖች ሰላም ፈላጊዎች እንኳን በደህና አደረሳችሁ። አሁን ወንድሜ እንዳለው ምንድን ነው፣ ይሄን በዓል ለእንትን ለማለት ለማስተጓጎል እነሱ ያው ቅድምም ተናግራችሁታል። ባለፈው አመት የተደረገውን ጭቆና ማስታወስ እንችላለን። እኛም መቆየት አለብን። በዓላችን በጣም ልናከብረው የምንችልበት ጊዜው ቅድም እንዳልኩት ሩቅ አይደለምና እነሱ በሚጠምዱልን ወጥመድ ውስጥ መግባት የለብንም። ግን በዓላችሁን አክብሩ፣ ግን በጥንቃቄ መከበር አለበት። እንኳን አደረሳችሁ። ለሚቀጥለው አመት ግን አንድ ላይ ሆነን እንደምናከብረው እርግጠኛ ነኝ። እንደገና እንኳን አደረሳችሁ ነው የምለው።
በጣም ነው የማመሰግነው። አቶ ፍጹም እርሶስ?
Okay፣ እኔም አሁን በአማርኛ ነው፣ ምክንያቱም address የማደርገው አሁንም ቢሆን ለኦሮሞ ሕዝብ ነው የሚሆነው እና በአማርኛ ብጨርሰው ደስ ይለኛል። መጀመሪያ የኦሮሞ ሕዝብ እንኳን ለዚህ በዓል አደረሰ። በዓሉ ደግሞ በሰላም እንዲፈጸም ታላቅ ትልቅ ምኞቴን ልገልጽ እወዳለሁ። ከዚህ ባሻገር ግን በዓሉን በምታከብር የኦሮሞ ሕዝብ በዓሉን በሚያከብርበት ቀን ከእግዚአብሔር ጋር ተገናኝቶ ቆም ብሎ ማሰብ ያለበት ጉዳይ ማስገንዘብ እፈልጋለሁ። ይኸው ምንድን ነው? በትግራይና በቅማንት ሕዝብ ይሄ አሁን 4 ኪሎ የተቀመጠው illegitimate የሆነ መንግስት በትግራይና በቅማንት በሚፈጽመው ያለው የ genocide ወንጀል ተባባሪ ሆነው የኦሮሞ ወጣቶች፣ የኦሮሞ ህዝቦች እንደዚሁም ኦሮሞ እየገደሉና እያሰሩ ያሉ ሰዎች ቆም ብለው አስበው ከዚህ እኩይ ተግባር፣ ከዚህ ወንጀለኛ የሆነ illegitimate የሆነ መንግስት፣ የአራት ኪሎ መንግስት ራሱን ነጥሎ ስለ ህዝቡና ስለ ራሱ፣ ስለ ማንነቱ፣ ስለ ክብሩ፣ ስለ ነፃነቱ ከሚታገሉ ወገኖች ጋር እንዲያብር እና የሚመጣው ዓመት ደግሞ በድል ይሄ በዓል በድል እንደሚያከብር ተስፋ አደርጋለሁ። ምኞቴም እገልጻለሁ ማለት ነው። ይህንን ነው ማለት የምፈልገው።
በጣም አመሰግናለሁ። ተስፋዬ፣ አንተም በሀዲያ የምትለው ነገር ካለ።
በጣም ደስ ይለኛል። በሀዲየኛ ነው የምናገረው። Iittan takko Hadiy minaadab qee'lannem appisonnem yoon takke heeruulla hundannem yoon takke Hadiy minaadab hundam habayyi Yaahode baalin afsukko hinchi hinch habayyi affakko yummuy eedem Oromo niyyabbaayu baal Irreecha Oromoኝንም ከበጣ አማስን habayyi afsukko yaamma wacaam eedem Oromo inne neeso abbaayu waayyuwa minkum bikkin mat iiga mat maara minkum bikkin Oromo Irreechim kaba afaakko bikkin kataabon danamisa ugudlon sakkam bikkin ittuwam nismuminni medaamma habayyi afsukko Irreecha baalina yoommo yoomman Hadiy yoon takke baga hundannem ki'nuga laqqakkona an Hadiyyicho itakkon ያሆዴ በዓል ደናም ኡጉድን ደናም ሊረንችን ሂቅissakon iin yook maashaalloom iin yook danaam eeyyit ki'nen yookkok eedi amma kuroommo yimma habayy afisukko yoommane waa maassewona hundam እንኳን አደረሰን ሁላችሁንም።
አሸናፊ፣ እንግዲህ እንኳን በሰላም መጣክ። እንግዲህ በመጨረሻ ነው የመጣኸው እና አንተም እንግዲህ እንኳን በሰላም አደረሰን። እንደሌሎቹ ቅድም ብያቸው ነበረ፣ ሁላቸውንም እነ ተስፋዬ ከኛ ጋር ነበሩ እና አበባና እንደዚሁም ደግሞ አቶ ፍጹም ከኛ ጋር ነበሩ። እንግዲህ አንተ ደግሞ አሁን በመጨረሻ ነው የመጣኸው። አንተም እንግዲህ ዛሬ ምን አስመልክቶ ነው እዚህ ያለነው? እንግዲህ የኢሬቻን በዓል ለማክበር እና ብሔር ብሔረሰቦችና የኢሬቻን በዓል በምን ርዕስ ነበር ስንወያይ የነበረው? እንኳን አደረሰህ አንተንም።
Baga ayyaana Irreechaan geessani.
Atillee baga geesse.
በኦሮሞ ሕዝብ ዘንድ በታላቅ ክብር የሚሰጠውና ትልቅ እሴት የሆነው፣ የሁላችንም እሴት የሆነው የኢሬቻ በዓል መላው የኦሮሚያ ሕዝብ እንኳን በሰላም አደረሳችሁ ለማለት እፈልጋለሁ። ይህንን እሴት፣ ይህንን የመተሳሰብና የመልካም የወንድማማችነት መሰረት የሆነውን እሴት በጋራ ጠብቀን ተንከባክበን ለትውልድ እንድናሻግር ያሉትን ተግዳሮቶች ሁሉ አልፈን ታሪካችንን ባህላችንን እንደምናስጠብቅ ተስፋ አድርጋለሁ።
በጣም ነው የማመሰግነው አሸናፊ። እስቲ አሸናፊ፣ እንግዲህ እንደሚታወቀው እንግዲህ በኢትዮጵያ ሁሉም ብሔር ብሔረሰቦች የራሳቸውን ባህላትን የበዓል አከባበር አለው። እንግዲህ ለምሳሌ ጨምበላላን ልንወስድ እንችላለን፣ እንደ አሸንዳ አይነት፣ እንደ እሬቻ። በእናንተ በኩል ደግሞ እናንተ አካባቢ በሚከበረው ጋፋት አለ። እንግዲህ እስቲ የብሔር ብሔረሰቦች አከባበር በዓላትን እንዴት ነው የምትመለከተው አንተ? እስከ ዛሬስ ያለውን ተሞክሮ ምን ይመስላል? በተለይ ደግሞ እናንተ አካባቢ የዘንድሮ የሚከበረው የጋፋት አከባበር ከሌላው ጊዜ ምን ለየት የሚያደርገው ነገር አለ? ድባቡስ ምን ይመስላል? እስቲ።
መልካም አሲያ፣ thank you very much ለጥያቄውም ለተሰጠኝም እድል። ጋፋታ ሳይሆን ጊፋታ ነው። ጊፋታ በወላይታ ዘንድ ለዘመናት ሲከበር የነበረ በዓል ነው። የአዲስ ዓመት መለወጫ፣ የወላይታ ሕዝብ የራሱ የሆነ ባህላዊ አቆጣጠር አለው። በዛ መሰረት አዲስ ዓመት የሚይዝበት በልዩ በዓመት ውስጥ በሰፊ ዝግጅትና በደማቅ የሚከበር በዓል ነው። እንግዲህ በዚህ አጋጣሚ የወላይታንም ሕዝብ እንኳን ለጊፋታ በዓል በሰላም አደረሳችሁ አደረሰን ለማለት እፈልጋለሁ። በዓሉ እንግዲህ ባህሉ አጠቃላይ የሁላችንም ብሔሮች እንደ የራስን ማንነትና ታሪክ ባህል አበልጽገን በራሳችን ራሳችን እያስተዳደርን የመኖር ተስፋ በአሁኑ ሰዓት ባለፉት 3 ዓመታት ወደ መጨለም በጣም ብዙ ተግዳሮቶች ባሉበት ሁኔታ ነው ይሄ በዓል የምናከብረው። በዓሉን እንዳናከብር ግፊት እንዳለ እናውቃለን፣ በሁሉንም አይነት በዓል። ምክንያቱም አሁን ያለው ስርዓት አህዳዊነትን፣ የአንድን ባህል፣ የአንድን ታሪክ፣ የአንድን ህዝብ ብቻ ሃይማኖት ሁሉም ህዝብ ላይ ለመጫን የሚደረግ ስርዓት ነው ኢትዮጵያ ውስጥ አሁን በጣም የበላይነት እያገኘና የከፍተኛ አመራሩን ድጋፍ ይዞ ህዝቦችን ለመጫን ብዙ ተግዳሮቶች እንዳሉ እናውቃለን እና ህዝቦችም ከዛ ነፃ ለመውጣት ብዙ ትግሎችን እያደረጉ እንዳለ እናውቃለን። ስለዚህ እነዚህ ሁሉ ትግሎች መነሻቸው ምንድነው? የህዝቦችን እኩልነት፣ አንድነት አከስማለሁ፣ እኔ የበላይ ሆናለሁ የሚል ኃይል ጋርና ኢትዮጵያ የሁላችንም ነች፣ ሁላችንም በጋራ የምንገነባት ሀገር ነች መሆን ያለባት እንጂ አንዱ የበላይ አንዱ የበታች የሚሆንባት ሀገር፣ የአንዱ ቋንቋ፣ የአንዱ ባህል፣ የአንዱ ታሪክ ሌሎቻችን ላይ የሚጫንብን ሳይሆን የኛም ተቀብሎ የነሱንም ወስደን የጋራ የምናደርግበት ካልሆነ በስተቀር ተገቢ አይደለም በሚል የሚደረገውን ጫና ለመቋቋም ለመጋፈጥ የሚደረግ ትግል አለ በሁሉም ጋር። I think ኦሮሞም ጋር አለ፣ ሁሉም ጋር። Even በአሁኑ ሰዓት በዓሉን እንኳን እንዳናከብር በከፍተኛ እንግዲህ ባለፈው ዓመት በጣም በድምቀት ከሁሉም ብሔረሰቦች የተውጣጣ ተወካይ መጥቶ በጋራ ያከበርነውን በዓል ዘንድሮ እንዳናከብር ጫና አለ። እንግዲህ ይሄ ማንነትን የማክሰም፣ አንድን ቋንቋ፣ አንድን ባህል፣ አንድን ታሪክ ሌላው ላይ የመጫን ነው። የራሳችንን ለማበልጸግ መንግስት አሁን ባለው ሁኔታ እንደማይፈልግ ነው የምናየው። ነገር ግን ትግል ያስፈልጋል ለማለት ፈልጋለሁ። በትግል ነው እንጂ ማንም በችሮታ የሚሰጠን አይደለም። ይሄ ተፈጥሮ እግዚአብሔር የሰጠን መብታችን ነው። ይህንን ደግሞ ማስጠበቅ የምንችለው ራሳችን በትግል ነው እንጂ በችሮታ አይደለም። መንግስት እንግዲህ ቅድም እንደገለጽኩት ሁሉንም አይነት ጫና እያደረገብን ያለው እንደ ወላይታም እንደ ሀገርም በተለያየ ቦታ የምናየው ያንን ነው። ብሔር ብሔረሰቦች ራሳቸውን ችሎ ራሳቸውን በራሳቸው የማስተዳደር መብት ጭምር ለመቀማት የሚደረግ ጥረት አለና ይኸው ነው። በዚህ ሁኔታ ነው እንግዲህ እነዚህ በዓሎች የሚከበሩት ለማለት ነው።
እስቲ በኢትዮጵያ ውስጥ እንግዲህ በጣም ትልቅ ቦታ ያለው፣ በብዙ ሚሊዮኖች የሚከበረው እንግዲህ የኢሬቻ በዓል በኦሮሞ ዘንድ በጣም ትልቅ ቦታ አለው። እስቲ እናንተ አካባቢ ኢሬቻ በዓል በምን ይታያል? አንተስ እንዴት ነው የምታየው?
እንግዲህ ኢሬቻ በዓል የምስጋና በዓል እንደሆነ እናውቃለን። የኦሮሞ ሕዝብ አስቸጋሪው የክረምት ወር አልፎ መልካም የሆነ የአየር የሚቀየርበት፣ ፀሐያማ ወይም ደግሞ ብርሃን የምናይበት፣ ጨለማው ዘመን አልፎ ብርሃን የምናይበት በሚል ተስፋ ለሰላም፣ ለፍቅር፣ ለአንድነት፣ ለወንድማማችነት አብሮ የሚያከብሩት በዓል እንደሆነ ለዘመናት እናውቃለን። በዓሉ ያው የኦሮሞ ሕዝብ ወንድማማች ሕዝብ እንደመሆኑ መጠን የእኛም ጭምር ነው ብዬ አስባለሁ። ስለዚህ ለዚህም ነው በዚህ ሁኔታ በማይመችም ሁኔታ እንደምንም ተገኝቼ መልእክቴን ማስተላለፍ አለብኝ ብዬ የተገኘሁት እና የወላይታ ሕዝብም ለኦሮሞ ወንድሙ ያለውን አጋርነት በዚህ አጋጣሚ ለማሳየት እፈልጋለሁ።
በጣም ነው የማመሰግነው። እስቲ እንግዲህ በመጨረሻ እንግዲህ መንግስት እንግዲህ እንደሚታወቀው አምናም አይተሃል እንግዲህ የኢሬቻ በዓል እንዳይከበር ተደርጎ ነበረ። በጣም በጥቂት ሰዎች ነበረ፣ ያውም በመንግስት ካድሬዎች ነበር የተከበረው። እንግዲህ መንግስት አመቱን ሙሉ እንግዲህ ራሱ ሲፈልግ ሰልፍ ይጠራል። ሌላ ጊዜ ደግሞ ለሰላማዊ ሰልፍ እንኳን ለራሱ ህዝባዊ ጥያቄ ለመጠየቅ የወጣ ላይ ደግሞ እየተኮሰበት እየገደለና እያሰረ ነበር። እንግዲህ እስካሁን ድረስ እንግዲህ ኢሬቻን እየከለከለና ራሱ ደግሞ ስብሰባ ሲፈልግ ኮቪድ የማይፈራ በኮቪድ እያሳበበ ደግሞ የኦሮሞ በዓላት እና እንደዚሁም ደግሞ እንደ ግፋት አይነት በዓላት ሲመጡ ደግሞ ኮቪድ መጣ እያለ ምክንያት እያበዛ ነው እንግዲህ ሲከለክል የነበረው እና ሌላ group ሲሆን ደግሞ የከለከለ ነው እንግዲህ እስካሁን እዚህ የደረሰው። እና ከዚህ በኋላ ህዝቡ የራሱን በዓል የማክበር ላይ ምንድነው ማድረግ ያለበት? አሁንስ አስተማማኝ ነገር ይኖራል ብለህ ታስባለህ? በተለይ ደግሞ አሁን የተለያዩ ቲሸርቶችን የራሱ የሆኑ እንትኖችን እያዘጋጀ ነው ያለው እና እንደዛ የሚባል ነገር information ነው እኛ ጋር ያለው። እና ይሄ ነገር ሆኖ ህዝቡ ከዚህ ተጠብቆ የኦሮሞ ህዝብ በሰላም አክብሮ፣ በሰላም ባህሉንም አክብሮ ወደ ቤቱ እንዲመለስ የምታስተላልፈው መልእክት ካለ ለቄሮና ለቀሬ እንደዚሁም ደግሞ ለኦሮሞ ህዝብ ጠቅላላ።
አመሰግናለሁ። የኦሮሞ ህዝብ የራሱን መብት እንዴት እንደሚያስከብር ያውቃል። ከዚህ በፊትም የነበረውን አፈና ስርዓት ቄሮና ቄሪ ተባብሮ ገርስሰዋል። አሁንም ቢሆን የራሱን መብት ማንም የሚሰጠው፣ ማንም በችሮታ የሚሰጠው፣ ማንም ደግሞ የሚነፍገው አይደለም። ይሄ ተፈጥሮ እግዜር ራሱ የሰጠው። ስለዚህ ያንን መብቱን ራሱ exercise ማድረግ አለበት። በትግል ነው ማረጋገጥ የሚችለው። ለማረጋገጥ በልመና ወይም በልምምጥ አይደለም። አሁን ይሄ መንግስት እያደረገ ያለው ታሪክን ሁሉ ለመቀማት፣ ሁሉን ነገር ራሱ ፈቃጅ ከልካይ፣ ራሱ አድራጊ ፈጣሪ መሆን ይፈልጋል። ሁሉም ነገር ላይ እጁን ይከታል። ይሄ የህዝብ የኦሮሞ ህዝብ ጉዳይ ነው። መንግስት እዚህ ውስጥ involve ማድረግ የለበትም። ህዝቡ ትብብር ከጠየቀው ብቻ ነው ማድረግ ያለበት። ራሳቸው ኮሚቴ አዋቅሮ ራሳቸው በራሳቸው ወጣቶቹ ቄሮና ቄሬ ተባብሮ ከአባ ገዳም ጋር ተመካክሮ በራሳቸው schedule ነው መሄድ ያለባቸው እንጂ ራሳቸው በሚሰሩት ድራማ ለፖለቲካ ሽፋን ግብዓት ለማዋል ለሚያደርጉት ጥረት መጠቀሚያ መሆን የለባቸውም ብዬ ነው የማስበው። ይሄ በጣም በጥንቃቄና በትግል የምናደርገው ነገር ነው እንጂ እነሱ በሚቀዱልን ቦይ ልንፈስ አንችልም። አሁን ወዲያ አሁን እስካሁን እስከዛሬ በተለይ አዲሱ የለውጥ መንግስት የተባለው ከመጣ የብሔር ብሔረሰቦችን ፍላጎት በሙሉ ሲያፍንና የህዝቦችን ማንነት ለመጨፍለቅ የሚደረግ ጥረት ነው የምናየው እንጂ ባህላችሁን አክብሩ፣ የራሳችሁን ማንነት ራሳችሁን በራሳችሁ የማስተዳደር መብታችሁን አከብራለሁ ብሎ የህዝብን ጥያቄ ማንኛውንም አይነት የህዝብን የሚመስል ነገር ሲያፍንና ህዝብን ለአፈና ሲዳርግ ነው የነበረው እንጂ የህዝብን ጥያቄ ሲመልስ በየትኛውም መድረክ አላየንም። የህዝብንም ደስታ የሚፈልግ መንግስት አይደለም በባህሪው ማለት ነው። አህዳዊነት ባህሪው እንደዛ ስለሆነ ነው። ስለዚህ ይሄንን የራሳችን የህዝባችንን መብት በትግል ነው የምናረጋግጠው የሚለውን ሁሉም ሰው መያዝ አለበት። በሁለተኛነት በዓሉን አታከብርም የሚል ጫና በምንም ምክንያት ማለት ነው። ለህገወጥ ጦርነት 90 ጊዜ ሰልፍ ህዝብ እየቀሰቀሰ፣ ለምርጫ ብሎ ስብሰባ በየጊዜው እያደረገ፣ ለህዝብ ጉዳይ ሲሆን፣ የህዝብ ፍላጎት ሲሆን፣ የህዝብ በዓል ሲሆን የተለያዩ ሰንካላ ምክንያቶችን እያመጣ ለማደናቀፍ ጥረት ያደርጋል፣ ሲያደርግ ነበረ። አሁንም ማድረጉ አይቀርም። በወላይታም በኩል ያየነው ያን ነው። እንደ ነባራዊ ሁኔታ በወርክሾፕ እና በሴሚናር ነው እንጂ በአደባባይ አናከብርም የሚል ጫናዎች አሉ። አሁን ያ እንዲቀር ትግል እያደረግን ነው። ቄሮና ቄሬን ይሄንን በፍጹም መቀበል የለበትም። በቃ መንግስት ህዝብን የሚሰማ፣ ህዝብን የሚያዳምጥ፣ ህዝብን የሚያከብር መንግስት እስኪፈጠር ድረስ ማንኛውም ነገር በትግልና በእኛ ጥረት ከዛ ሲያልፍም በመስዋዕትነት ነው የራሳችንን መብትና ጥቅም ማረጋገጥ የምንችለው እና ይሄንን መልእክት ለማስተላለፍ እፈልጋለሁ። ለሁላችሁም መልካም የኢሬቻ በዓል፣ ወላይታ ወንድሞቼን መልካም የጊፋታ በዓል እላለሁ። በጣም አመሰግናለሁ።
ከፈለክ በራሱ ቋንቋ ማስተላለፍ ትችላለህ። ለኦሮሞ ህዝብ እንኳን አደረሳችሁ ማለት ትችላለህ።
እሺ። Gita deriyawu, gita deriyawu, Oromo biittan diya ubbawu, karen diyaagoo, son diyaagoo ubbawu, hashshu intte Irreecha baaliyaa bonchchiyo gallassaayyo hashshu saro gattideta. Xoossay Xoossaa bonchchiiddi ufayttiiddi ubba ubba ishanttussi michchotussikka gaaso gidiyo huneetan baaliyaa ufayssan bonchchana mala keehippe intteyyo amottays. Inttena Xoossi anjjo, keehippe galatays. በዚህ አጋጣሚ ለወላይታም በወላይትኛ ላስተላልፍ። Bonchchettida dere Wolaytta asawu, salo gufantton diyagoo, Wolayttankka harasankka diya asa ubbawu, Wolaytta Gifaataa ooratta layttaa hashshu Xoossay saro gattees. Ubbaakka qorennan shaakkennan gattida Xoossaa galatays. Baalaa bonchchiiddi ubbaykka Wolaytta asaa maataa guddaa olennan Wolaytta asaa ወደፊትiyawukka koshshiya tigilyayyo ubbaykka bana giigissidi uttidi giigana mala, Xoossay qassi ooratta layttan asaa oyshuwa ubbay zaarettiyoogan zaarin qaxxaliya layttankka issippe galatana mala Xoossay qaadaa immana mala woossays. Keehippe galatays። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
እኛም በጣም ነው የምናመሰግነው። እንግዲህ በጣም አንተም እንኳን አደረሰክ በድጋሚ በጣም ነው። እንግዲህ ክቡራን ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉ የነበረውን የብሔር ብሔረሰቦች ጋር የኢሬቻን በዓል ምን ይመስላል ወይ ደግሞ አከባበርን አስመልክቶ እንግዲህ ውይይት ስናደርግ የነበረውን ነው ስታዩ፣ ስትመለከቱና ስትከታተሉ የነበረው። እንግዲህ በድጋሚ ለመላ ኦሮሞ ሕዝብ እንኳን ለዘንድሮ ዓመት ለሚከበረው የኢሬቻ በዓል በሰላም አደረሰን አደረሳችሁ እላለሁ። ኦኤምኤን ፕሮግራሞች ይቀጥላሉ። እኔ በዚሁ እሰናበታችኋለሁ። በመስተንግዶ አብሬያችሁ የነበርኩት እኔ አሲያ መሐመድ ነኝ። በቴክኒክ ባለሙያ ደግሞ ማዲ ጁኔዱን ነው አብረኝ የነበረው። እንግዲህ ኦኤምኤን የሁሉም ብሔር ብሔረሰቦችና የጭቁኖች ድምፅ ነው። Horaa bulaa.
Achooleen galaa gaaddisaa kee kana kottu kottu. Kottu yaa kallooko jimmaa gara bunni daraare wallagga gimbii bunni daraare. Kottu yaa kallooko siidhamuun barbaadu yaa kallooko daran jalala tole jedhaare. Kottu yaa kallooko boora finfinnee dhallo na baasa yaa bishaan taliila biyya kooti. Kottu yaa kallooko gargar hin fagaannu yaa kallooko yoo tana wal jibbanii nu seeti. Kottu yaa kallooko gattira kophaa qilleensi raase raasa tofirii lafa tarchaase. Kottu yaa kallooko gargar hin fagaannu yaa kallooko wareegama meeqan itti baase. Kottu yaa kallooko siidhamuun barbaadu yaa kallooko wareegama meeqan itti baase. Mee amma damma takkasi, mee amma damma takkasi, mee amma damma takkasi, mee amma damma takkasi, mee amma damma takkasi,